በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ሐዘኔን የረሳሁብህ፣ ልነሳ እስኪ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ሐዘኔን የረሳሁብህ፣ ልነሳ እስኪ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ሐዘኔን የረሳሁብህ፣ ልነሳ እስኪ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ሐዘኔን የረሳሁብህ፣ ልነሳ እስኪ ላምልክ። ኮቴ ሳይሰማ በሬ ሳይንኳኳ ከቤት የገባ ጌታ አንተ ነህ ለካ። የታለ ያ እጅ ስለኔ የደማው፣ ቁስሌ የሻረበት መገኛ የሱ ነው። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ሐዘኔን የረሳሁብህ፣ ልነሳ እስኪ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ችግሬን የረሳሁብህ፣ ልነሳ እስኪ ላምልክ። በርን ዘግተን አዝነን ተቀምጠን እንዳይገድሉን አይሁዶችን ፈርተን ዋላ አደር ልክ እንደዋለለ ምንጠብቀው ጌታ ወዴት አለ? ከመከራ የሚያግዝ ሲታጣ ቢጨላልም ቀን እስከሚወጣ ከተፍ ሲል።
መባባ፣ የሰላሜ ምንጭ አንተ ሰላሜ ሆይ፣ ላፍታ አትለይ እባክህ ከቤቴ ቆይ ጌታ፣ መገኘትህን አትውሰድብኝ። ጥጋቤ አንተው ነህ፣ ሌላ ሁሉ ይቅርብኝ። የሰላሜ ምንጭ አንተ ሰላሜ ሆይ፣ ላፍታ አትለይ እባክህ ከቤቴ ቆይ ጌታ፣ መገኘትህን አትውሰድብኝ። ጥጋቤ አንተው ነህ፣ ሌላ ሁሉ ይቅርብኝ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ሐዘኔን የረሳሁብህ ልነሳ እስኪ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ችግሬን የረሳሁብህ ልነሳ እስኪ ላምልክ። እስካሁን እንዳየው በዕድሜ ዘመኔ ማንም አላገኝም እንዳንተ ለእኔ። እናትና አባት ጓደኛ ሆንክልኝ፣ ማንም ያልሰማውን ሚስጥሬን ያዝክልኝ። እንዳልበድል ጠብቀኝ፣ እንዳላሳዝን ጠብቀኝ። ጌታ ሆይ ያላንተ ማንም የለኝ። እንዳልበድል ጠብቀኝ፣ እንዳላሳዝን ጠብቀኝ። እኔ ካንተ ሌላ ማንም የለኝ። እስካሁን እንዳየው በዕድሜ ዘመኔ ማንም አላገኝም እንዳንተ ለእኔ። እናትና አባት ጓደኛ ሆንክልኝ፣ ማንም ያልሰማውን ሚስጥሬን ያዝክልኝ። እንዳልበድል ጠብቀኝ፣ እንዳላሳዝን ጠብቀኝ። ጌታ ሆይ ያላንተ ማንም የለኝ። እንዳልበድል ጠብቀኝ፣ እንዳላሳዝን ጠብቀኝ። እኔ ካንተ ሌላ ማንም የለኝ። አንተ ችላ ያሉ ጸጋ ሲርቃቸው አይቻለው ጌታ ቀን ሲመሽባቸው። እስካሁን ያለፍኩት ሸለቆ ተራራ ምን ይውጠኝ ነበር ባልሆን ካንተ ጋራ። እንዳልበድል ጠብቀኝ፣ እንዳላሳዝን ጠብቀኝ ጌታዬ፣ ያላንተ ማንም የለኝ። እንዳልበድል ጠብቀኝ፣ እንዳላሳዝን ጠብቀኝ ጌታዬ፣ ያላንተ ማንም የለኝ። አንዳንዴ ሲከፋኝ፣ ግራ ሲገባኝ፣ መሄጃው ሲጠፋኝ፣ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። ዝም አትበለኝ፣ አትተወኝ ረዳቴ፣ የሕመሜ ፈዋሽ አንተው ነህና መድኃኒቴ። ዝም አትበለኝ፣ አትተወኝ ረዳቴ፣ የሕመሜ ፈዋሽ አንተው ነህና መድኃኒቴ። አትተወኝ እያወከው ማንነቴን፣ አትተወኝ እያወከው ማንነቴን፣ አትተወኝ እያወከው ደካማነቴን፣ አትተወኝ እያወከው ውስጤን ጓዳዬን፣ አትተወኝ እያወከው ማንነቴን፣ አትተወኝ እያወከው ውስጤን ጓዳዬን፣ አትተወኝ እያወከው ደካማነቴን፣ አትተወኝ እያወከው ውስጤን ጓዳዬን። መንፈስህን ተውልኝ፣ መንፈስህን ተውልኝ፣ መንፈስህን ተውልኝ። እሱ ካለኝ ሰላም አለኝ፣ እሱ ካለኝ እረፍት አለኝ፣ እሱ ካለኝ ሁሉም አለኝ፣ እሱ ካለኝ እረፍት አለኝ።
አለ ይላል ኢየሱስ አለ። ማን አለ ይላል? ማን አለ ይላል ኢየሱስ አለ። ማን አለ ይላል? ኢየሱስ አለ፣ ኢየሱስ አለ። ማን አለ ይላል? ማን አለ ይላል? ኢየሱስ አለ። ማን አለ ይላል? ማን አለ ይላል? ኢየሱስ አለ። ማን አለ ይላል? ኢየሱስ አለ፣ ኢየሱስ አለ። ማን አለ ይላል? መሰማሪያን ካገኘው ቆየው፣ እረኛዬን ስለተጠጋው፣ በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። መሰማሪያን ካገኘው ቆየው፣ እረኛዬን ስለተጠጋው፣ በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። እኔ አልፈራም እረኛዬን ይዤ፣ እኔ አልፈራም ቅጥሩን እዘላለሁ፣ እኔ አልፈራም ሐሩሩ እንዳይጎዳኝ፣ እኔ አልፈራም ጥላን አግኝቻለሁ። እኔ አልፈራም ጽዋዬ በሱ ዘንድ የተረፈ ነው። ኢየሱሴን ይዤ ምን እሆናለሁ? እረኛዬ፣ እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። እረኛዬ፣ እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስታተርፈው፣ ያላንተ ማን አስታዋሽ አለው? ገበታን አዘጋጀህለት፣ ንግስና አንተው ስታነግሰው፣ ባይዘምር ይገርመኝ ነበረ። የኔም ታሪክ እንደ ዳዊት አለ። አባትዬ፣ አባብዬ ነህ፣ አባብዬ ነህ፣ የነፍሴ ጠባቂ ነህ፣ ከአንበሳና ከድብ ከአውሬው ከነጣቂ። የጠበቁት ጌታ ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ውብ ያደርጋል።
ጠበቅኩት ጌታ ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉንም ያደርጋል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባቴ ሆነኝ። ስንቱን አልፌያለሁ በሱ ብርታት በጀርባው ወስዶኝ፣ አሁንም ታማኝ ነው እግዚአብሔር ፈጥኖ ሊረዳኝ፣ አልተውሽም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝን ቃል ይዛለው፣ በቃሉ ይገኛል አምነዋለሁ፣ በቃሉ ይገኛል አምነዋለሁ። ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉንም ያደርጋል። ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉንም ያደርጋል። ድንገት ሲመጣ ወደ መቅደሱ እምባን ለማበስ ማነው እንደሱ? ሰብሬ አልፋለሁ የናሱን ደጃፍ፣ መቆም አልሻም ከቶ ጌታ ስለሚያልፍ። ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉንም ያደርጋል። ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉንም ያደርጋል። እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ፍርሃት ልቀመጥ እንጂ ተዘልዬ። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በእሱ ይገፈፋል ሐዘን ትካዜ። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በእሱ ይገሰጻል ሐዘን ትካዜ። አይጥልም እግዚአብሔር ለዘላለም አይጥልም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ አይጥልም እግዚአብሔር ለዘላለም አይጥልም፣ አይረሳም እግዚአብሔር ለዘላለም አይረሳም፣ አይረሳም እግዚአብሔር ለዘላለም አይረሳም። ጸሎቴን ቢከለክልም ጩኸቴን ባይሰማም ልመና ሳበዛ ፊቱን ከኔ ቢሰውርም እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። ጌታዬ ለዘላለም አይጥልም። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው።
ለዘላለም አይጥልም።
ከዱከም ከተማ ምልክት የሚሆን ታላቅ ነገር እግዚአብሔር ያደርጋል።
አሜን።
አደገኛ የጥንቆላ ስራ የሚሰሩ ሶስት ሰዎች በመንፈስ ያያል። ሶስት ሰዎች በጣም ተመሳስለው ከሰዎች ጋር የሚኖሩ፣ ድንገት አልጋ ላይ ሆስፒታል እንኳን የሚያደርሳት በሌለበት ሞታ ታድራለች ሁሉ ተብሎላቸው ነበር። ከዘኛው
በኢየሱስ ስም የእግዚአብሔር ሰው ተብለው የመጡ ቀን ግቢ ስከፍት አለች የለችም ብለው እንደዚህ በከፍተው ያዩናል። እሱም ሚስቱ በአንደበታቸው ነው የተናገሩኝ። አብደሽ ጨርቅሽን ጥለሽ እንድትሄጂ ነው የምናደርግሽ ብለውኛል።
ግን እግዚአብሔር አምላክ አለኝ ንቦች እያሉ ከእጃቸው ማር ሰው እንደሚቀበል እንዲህ አለኝ። ነዳፊዎች እያዩ እግዚአብሔር የሚያስፈ እግዚአብሔር ከለላ ሲሆን እንዴት እንደሚያደርግ ታውቂያለሽ? ያለ ጠባቂ እንድትፈሪ ያደርጋል። ያለ መሳሪያ እንድትፈሪ ያደርጋል። እግዚአብሔር ምስክሬ፣ ልጄ ሆይ በሕይወትሽ አለኝ ጌታ ስለ ቃል ኪዳን ያለ መሳሪያ መፈራትን አደርጋል።
አሜን።
ታጥቀሽ እንደምትዞሪ ሁሉ የሚፈሩ ሰዎች አሉ። ጌታ የቀባይ ምስክሬ፣ እሷን መንካት ከባድ እኔ ለአንድ ሰው መልእክት አለኝ።
እውነት ነው።
ይኸውልህ፣ መለኮት የተናገረውን ሲያደርግብህ ብቻህን እየሄድክ ነው፣ ግን ከተማ ያነጋግራል። ህዝብ ሆነ ነው ማይ ነው።
አሜን።
እግዚአብሔር አምላክ እንዲህ አለኝ፣ ለስራዬ ላስነሳው አሁን መጣዋል።
አሜን። ቫሲና ናናናንቲሪያ ላባ።
ከነ አቅምህ፣ ከነ ጉልበትህ፣ ከነ ልክ የሆነ መንደር ካቆየሁበት አለኝ ጌታ፣ አሁን ግን ላንቀሳቅስህ መጥቻለሁ።
አሜን። አሜን። ኢየሱስ ጌታ ነው።
ጌታ ምስክሬ፣ የሆነ ቤተ ክርስቲያን ውስጥ እግዚአብሔር ዋና ቦታ ሲሰጥ ያየው የሆነ ትውልድ ይዘም አናቮጋዳ ለሙሴ የተሰጠ በትር ሲሰጥ ያያል።
አሜን። አሜን፣ አሜን፣ አሜን። አሜን፣ አሜን።
የአባቶች አምላክ በልጅነት ያየው ይህ ክብር በኢየሱስ ስም ከዚህ ቀን ጀምሮ ያገኘው።
አሜን።
እጅ ብዙ ዶክመንቶች እንደዚህ የተቀመጡ ሰነዶች ወስዶ ስቀይር ያየው።
አሜን። አሜን።
ከዚህ በኋላ አትከራከርም።
አሜን።
ከዚህ በኋላ አትወራረድ።
አሜን።
መቼ ነው የምትመጣውም አትልም።
አሜን።
በዝምታ ውስጥ ነው ያንተ ጩኸት ያለው።
አሜን።
በዝምታ ውስጥ ነው ያንተ ክርክር ያለው።
ሃሌሉያ።
ሰው እንደ ወንድ ልጅ በሚሟገትበት ጉዳይ ሁሉ እየለቀክ በዝምታ ነው የምትከራከረው።
አሜን።
አሁን ግን እግዚአብሔር አለኝ በአደባባዮች ላይ ስለ ስሜ ልከራከርልህ፣ ልፈርድልህ ተነስቼ አንድ ሰይፍ አያለሁ ከፊት ወጥቷል።
አሜን፣ አሜን፣ አሜን።
ልፈርድልህ።
አሜን።
ካንተና ከቤተሰብ ላይ እግዚአብሔር የበሽታን አዋጅ ሲሰብረው አይቻልም።
አሜን። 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 አሜን።
አንተ ራስህ እንድትታመም ቀኝ እግር ሁሉ እንዲያዝ ጠላት ያወጀውን ቀስት ሲሰበር አየሁ።
ኢየሱስ አሜን።
እዚህ ቀኝ እግር ላይ የሚሰማህን ነገር ታውቃለህ?
አሜን። አለ እዚህ ላይ።
አዎ ይሰማል።
አዎ፣ አለ።
አሁን የአባቶች አምላክ ሰይፍ ይዤ መጥቻለሁ ብሎኝ እግዚአብሔር ስፍራህን ስቀይር አይቻል።
አሜን። አሜን።
ርስት ስሰጥ አይቻል።
አሜን።
የት ሀገር ነው የምትኖረው?
እዚሁ አዲስ አበባ።
እዚሁ?
አዎ።
አንተን የከበቡ ክፉ ሰዎች ሁሉም ይደክማሉ እንጂ አያደክሙ።
አሜን። እሰይ እሰይ።
አላውቅም። እግዚአብሔር ፈርጄልሃለሁ አለኝ።
አሜን። መስከረ እግዚአብሔር ሰው እየተወራረድኩኝ ነውና ለባለቤቴ እግዚአብሔር በጣም እዚህ የምድሪቱ ጎጆ መኖሪያ እሰጣለሁ ካለኝ ቆይተዋል።
አዎ። እሺ።
አለማመኔን ጌታ ሆይ እባክህ እርዳ፣ የተናገርከኝ ነገር ሁሉ ይፈጸም እያልኩት ነውና በቃ የሆነ ርስት ሲባል ልክ ነው፣ ደጋግሞ ነግሮኛል ጌታ። ጌታ ሆይ ይፍጠን
በቃ አጸደቅኩ። እዛ ርስት ላይ መተን እናመሰግናለን። ተስፋ ስትቆርጪ ለማየት የናፈቀ ጠላት ዛሬ አጀንዳው ተገለበጠ። የፈራሽው ነገር አይደርስብሽም። ቀኝሽን በቀኝ እንደገና ይዛል። ቤትሽን በክብሬ እንደገና እሰራል። ለብዙ ትውልድ የጉብኝት ምክንያት እስክትሆኝ ድረስ ራሃዳጋ ባጋዲና ሞያዲያና the name of Jesus ታላቅ ቅባት ወደቀባት። እግዚአብሔር ምስክሬ ነው። ገና ከሚነሱ ወጣቶች በላይ የጌታ ስም ባንቺ ሳይጠራ፣ ከአንደበቷ ጋር እግዚአብሔር የሚሰራ ሴት ሳትባይ፣ ቤትሽ ሳይወረስ፣ ኢየሱስ ኑሮሽ ሆኖ መታወቂያ ሳይሆንብሽ አታልፊም አለኝ ጌታ። አንቺ ርስትሽን ለቀሽ እንድትጠፊ ያልተሰራ ሴራ የለም።
አዎ፣ ጎረቤቴ ከጎኔ ያለው።
ጠፋ። ይኸውላችሁ አይሆነኝም ይሄ ቦታ ብላ እንድትጠፋ ያልተደረገበት፣ ይኸውልህ በስጋ ጫና ተደርጎባታል። የስጋ ጫና ማለት ማበሳጨት፣ ማስቆጣት፣ መናቅ፣ በሟርት በጥቅምት ሴራ ተደርጎባታል።
እግዚአብሔር ሰው ልናገር።
አዎ።
እንደዚህ ቤቴ ዱከም ነውና ቤቴ እንደዚህ ወደ እንደዚህ ነው። ከቤቴ በስተግራ አለ እና እሱም ሚስቱም በአንደበታቸው ነው የተናገሩኝ። አብደሽ ጨርቅሽን ጥለሽ እንድትሄጂ ነው የምናደርግሽ ብለውኛል። እኔ ግን ሟርታቸው አልሰራ ሲል ምን ያደረጉ መሰለ? ቤቴን አንዴ ጣራውን ይነቅላሉ፣ ጣራ ላይ የወጡ አንዴ ግድግዳውን ይመታል።
ምንድን ነው ያልኩት? በስጋ ክንዳቸው በማስጨነቅና በማበሳጨት በማሰራት
ተማርሬ ቤቱን ጥዬ እንድሄድላቸው ማለት ነው እያደረጉ ያሉት። ጀምሬ ያልጨረስኩት ቤት አለና እዛ እየሄዱ ሁሉ ነው የሚያበላሹት የተከልኩትን ምን ያልኩት።
እኛም እዛ የሄድን እናበላሻለን።
አሜን።
እብን የተሰራብሽ ማለት ነው። ድንገት አልጋ ላይ ሆስፒታል እንኳን የሚያደርሳት በሌለበት ሞታ ታድራለች ሁሉ ተብሎላቸው ነበር። ከዘኛው
በኢየሱስ ስም የእግዚአብሔር ሰው ማለት ሄደው ተብለው የመጡ ቀን ማለት ነው።
እሺ።
ግቢ ስከፍት አለች የለችም ብለው እንደዚህ በከፍተው ያዩናል። Church ልሄድ ስል እሷ ናት አይደለችም ብለው ከፍተው እንዲያዩኛል። መኖሬን ሳዩ በጣም ነው የሚናደዱት። እኔ ደግሞ በስነ ስርዓት ለብሼ ተጎሳቁዬ በፍጹም በጠላቴ ፊት እንድታይ አልፈልግም ነው ሁሌ የምለው ጌታን።
By the way ከዱከም ከተማ ምልክት የሚሆን ታላቅ ነገር እግዚአብሔር ያደርጋል።
አሜን።
ስለ ከተማው ብዙ ታሪክ አላውቅም፣ ግን አደገኛ የጥንቆላ ስራ የሚሰሩ ሶስት ሰዎች በመንፈሳዊ ያያል። ሶስት ሰዎች በጣም ተመሳስለው ከሰዎች ጋር የሚኖሩ፣ የሰራዊት ጌታ እግዚአብሔር ከዚህ በኋላ ቤታቸውን ይመታል፣ እንቅስቃሴያቸውን ይመታል፣ ሞገሳቸውን ይመታል።
አሜን።
በአደባባይ ስማ፣ እነሱ የሆነ ጠንቋይ ጋር ሄዶ የሚሆን ነገር አለ ካሉ ይቺ ሴት አምላክ ያለበት ቤት መታለች፣ በከተማው ምልክት ይሆናል።
አሜን።
ጌታ ምስክር፣ በጅስ ሴትዋ ላይ የሚያሰራ ሰው በወንድ ልጁ ላይ ቃል ኪዳን ሁሉ ያደረገ ሰው ነው። እግዚአብሔር አምላክ ምልክት አደርግበታለሁ አለ። አብረሽ እንደምሰራ አሳየዋለሁ አለ። ከዚህ በኋላ ተጽዕኖ ትፈጥሪበታለሽ እንጂ ተጽዕኖ አይፈጥርብሽም። ነይ የቀኝ እጅሽን ስጭኝ። እግዚአብሔር ሆይ ይሄ ቀኝ የስጋ ለባሽ ቀኝ ሳይሆን፣ ይሄ ቀኝ አንድ ተራ ሴት ቀኝ ሳይሆን እጅ ያለበት እንዲሆን በኢየሱስ ስም አደረግኩት።